የማይገልጸው ያንን የቲም ጀግና ባቅሜ ላሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባቅሜ ላሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ራእዩ ሲመጣ? አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ዋሕዩ ሲመጣ? ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ኢቅራእ ብሎ ሲያናግረው መክተብ ማንበብ ላልተማረው፣ ተአምር መጣ ድንቁ ቅርሳችን ከአምላካችን። ተአምር መጣ ድንቁ ቅርሳችን ከአምላካችን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። ከሰው ባርነት አላቀቀን፣ ግዑዝ ከማምለክ ነፃ ወጣን። መሪያችን እርሱን እኛም ተመሪ፣ አስጠንቃቂም ነው ብስራት ነጋሪ። መሪያችን እርሱን እኛም ተመሪ፣ አስጠንቃቂም ነው ብስራት ነጋሪ። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። ጣኢፍ መስክሪ ለዚያ አርበኛ፣ ለሰላሙ አባት ለዓለም ሁነኛ። ጣኢፍ መስክሪ ለዚያ አርበኛ፣ ለሰላሙ አባት ለዓለም ሁነኛ። ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ። ነዋሪዎችሽ የሰሩት ግፍ በሙሐመድ ላይ ባንቺው ደጃፍ፣ መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። መላ አካሉን አሰቃዩት፣ ሰላም ባመጣ በደም ሸኙት። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ያሆደ ባሻ ይቅር አላቸው፣ ያሆደ ባሻ ይቅር አላቸው፣ ሊጠፉ ደርሰው ደረሰላቸው። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ጥቁሩና ነጩን ያዋደደው፣ ደሃና ሀብታሙን አንድ ያረገው፣ ዘረኝነትን ያከሰመው፣ ጾታዊ መድሎን ጥንት ያጠፋው፣ ዘረኝነትን ያከሰመው፣ ጾታዊ መድሎን ጥንት ያጠፋው፣ ለኔው ቢላል ያዛኑን ቁልፍ ያስረከበው፣ ለዚያ ሐበሻ ያዛኑን ቁልፍ ያስረከበው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው።
ይኸው ዓለምን አደመቀው።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله رحمة وقدوة للخلق أجمعين، وعلى آله وأصحابه ومن اهتدى بهداه إلى يوم الدين. أما بعد، የኔ ርዕስ እንግዲህ ዛሬ عن سيد المرسلين، عن كونه قدوة للأمة፣ ነቢያችን ሰለላሁ ዐለይሂ ወሰለም አጠቃላይ ለሰው ልጅ ቁድዋ መሆናቸውን ለማሳየት ነው የተሰጠሁት ርዕስ። أرسله الله تعالى قدوة ومثالا وأسوة للبشرية جمعاء። አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲፈጥራቸው ለሰው ልጅ በሙሉ፣ ለሰው ልጅ ለጥቁሩ፣ ለቀዩ፣ ለነጩ ምሳሌ፣ ሞዴል፣ አርአያ እንዲሆኑ አድርጎ ነው የፈጠራቸው። ነቢዩን ሰለላሁ ዐለይሂ ወሰለም በደንብ ማወቅ ተገቢ ነው። እያንዳንዱ ሰው ነቢዩን ሲኸይል ወይም ሲያስብ እሱ የሆነውን አድርጎ ነው የሚስለው። ላኪን መን ሁወ ረሱል? ረሱል አላህ ራሱ ምስክርነት ሰጥቷቸዋል፣ ኡስዋ ለመሆናቸው፣ ቁድዋ ለመሆናቸው። ولكم في رسول الله أسوة حسنة፣ ለእናንተ በአላህ መልእክተኛ ጥሩ የሆነ ሞዴልና ጥሩ የሆነ አርአያ አላችሁ፣ ተከተሉት ይለናል። ما آتاكم الرسول فخذوه وما نهاكم عنه فانتهوا፣ ይዞት የመጣውን ነገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያመጡትን ተከተሉ፣ የከለከላችሁን ተከልከሉ፣ ሞዴላችሁ ነው። ሞዴል ስትፈልጉ ብቸኛ ሞዴላችሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው ሲል አላህ ራሱ ይነግረናል። ነቢያችን ሰለላሁ ዐለይሂ ወሰለም ቁድዋ ከመሆናቸውም ሲታይ ለሁሉ ሁለገብ የሆኑ፣ ጦርነት ላይ ጦር መሪ ናቸው። መንደር ሽማግሌ ናቸው። ተቃራኒ ነገሮችን ከፍ ያለ ቦታም ላይ መሪው እሳቸው ናቸው። ሰፈርም ላይ ትናንሽ ነገር ካለም ነቢያችን ሰለላሁ ዐለይሂ ወሰለም ሽምግልና፣ የተጣላን ሰው ባሪያዎች እጃቸውን ይዘው ሲጣሉ ማለት ነው፣ ሳይግባቡ ሲቀሩ እንዲያስታርቋቸው ይጠይቋቸው ነበርና ሂደውም ያስታርቃሉ። ሀዛ ረሱሉላህ። እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም አርአያ ወይም ሞዴል የሆኑበትን ነገር ሙሉ በሙሉ በዛ አጭር ሰዓት መጥቀስ አይቻልም። ላኪን አንዳንድ sample ማየት እንችላለን። ነቢያችን ሰለላሁ ዐለይሂ ወሰለም ጦርነት ላይ መሪ ናቸው። የጦሩ መሪ እሳቸው ናቸው። ሰው ሲጣላ ሽማግሌ ናቸው ብለናል። ተዋዱዕ፣ መተናነስ፣ ሰው ጋር መግባባት፣ ከትንሽ ሰው ጋር ሀሳብ መቀያየር የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ነው። ይሄን ለማየት ከፈለግን መካ ሲገቡ የነበረውን አህዋል ማየት እንችላለን።
دخل رسول الله صلى الله عليه وسلم مكة بعد سنين مطأطئا رأسه حامدا ربه خاشعا። ሶስት ባህሪ ይታያል። አንደኛ አላህን እያመሰገኑ አልሐምዱሊላህ በአንተ አቅም ነው በእኔም አልሳካልኝ ብሎ ወጥቼ ነበር እያሉ አቀርቅረው ኹሹዕ እየታየባቸው ነው የገቡት። ተኸየሉ አንድ መሪ የሆነችን ሀገር ሲቆጣጠር ምን አይነት action እንደሚያሳይ ማለት ነው። እየፎከረ አሸንፈናል እያለ ነው የምናየው። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ሚናው የአላህ ሚና እንደሆነ ብቻ አላህን እያመሰገኑ ከሚታየው ነገር ራሱ እንዲህ ያቀረቀሩ ሆነው ነው። ሌላው ሸጃዓ ጀግንነታቸውን ማየት እንችላለን። የነቢዩን ሰለላሁ ዐለይሂ ወሰለም ሁነይን ላይ ያለውን ማንሳት እንችላለን። ሁነይን ላይ ያለውን ማንሳት እንችላለን። ሁነይን ላይ አጋጣሚ ሆኖ መበረጋገግ አጠገቧቸው የነበሩ ሶሃቦች ወይም ባልደረቦቻቸው እንደ መሸሽ ነገር ነበርና እዛ ላይ ምን ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም? أنا النبي لا كذب أنا ابن عبد المطلب፣ እኔ ነብይ ነኝ፣ ምንም ጥርጥር የለውም፣ ውሸት የለውም። እኔ የዓብዱል ሙጠሊብ أنا ابن عبد المطلب የዓብዱል ሙጠሊብ ልጅ ነኝ፣ የዓብዱላህ ልጅ ነኝ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ እዚህ ፊ አቀባ ላይ ትልቅ ችግር የሆነ ቦታ ላይ ጀግንነት ነበር የሚያሳዩ ነቢያችን ሰለላሁ ዐለይሂ ወሰለም። ሰባታቸውን ማየት እንችላለን፣ ጽናታቸውን ሌሎችም መሻይኾች እንደጠቀሱት ወደፊትም እንደሚጠቀስ በዳዕዋቸው ላይ የተለያየ ድርድር ነበረ። تارة بالترهيب وتارة بالترغيب ዛቻም ነበረ፣ ዳዕዋቸውን እንዲተው ተስፋ መስጠትም ነበረ። ያን ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ይሄ ቁሳቁስ ምናምን ነገር ተውትና ሰማይ ላይ እንኳ ያሉ ፀሐይና ጨረቃ የማስረከብ አቅሙን ኑሯችሁ ብታስረክቡኝ ከጋያዬ ወይም ከግቤ ወደ ኋላ ግቤን አረጋግጨው እንጂ ወይ እስልምና የበላይ ይሆናል ወይንም እኔ እየታገልኩ ሞታለሁ እንጂ ነበር የሚሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላውን የሚገርመኝ ከነቢያችን ሰለላሁ ዐለይሂ ወሰለም ኢዳራ ላይ ያላቸው ነገር ነው። ዛሬ management የምንለው እዚህ 21ኛው ክፍለ ዘመን ላይ ሰው ሰለጠንኩ ብሎ management ይቀመጣል። ከ1442 በፊት የነበሩ ነቢያችን ሰለላሁ ዐለይሂ ወሰለም እንደ ሂጅራ እንኳ ሶሐቦቻቸውን እንዴት እንደሚያሰመሩ፣ የእያንዳንዱን quality፣ የእያንዳንዱን ተፈጥሮ እንዴት እንደሚያሰምሩ ብናይ የሚገርሙ መሪ እንደሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ማወቅ እንችላለን። ለጦርነት የላኳቸውን ሰዎች ስናይ የጦር መሪ አድርገው ቆራጥ የሆኑ፣ ጀግና የሆኑ፣ ወታደርን እንዴት አድርጎ መሰማራት እንደሚችል ምሳሌ እነ ካሊድን ይመስል፣ እነ ኡሳማን ይመስል፣ ሌሎችንም እንደዚሁ ማለት ነው። ለዳዕዋ የሚልኳቸው እነ ሙዓዝ ምሳሌ የመን ላይ ልከዋቸዋል። ምን አይነት ሰዎች ናቸው የላኳቸው? የገለጻ ሰው የሆኑ፣ ማህበረሰብን ማሳመን የሚችሉ፣ በ logic የታጠቁ፣ በዕልም የታጠቁ፣ እሳቸውን ብቻ ሳይሆን የሚላክበትን ማህበረሰብም ያውቁ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። إنك تأتي قوما من أهل الكتاب፣ የምትከድባቸውን ማህበረሰቦች እወቅ፣ አህለል ኪታቦች ናቸው። ምን ማለት ነው? እውቀት አላቸው፣ በደንብ የሚያሳምን መረጃ የሚፈልጉ ናቸው። ራስህን አብቅተህ አዘጋጅተህ ሂድ፣ ካልሆነ አይሳካልህም ይሉ ነበር። ዛሬ ላይ ያለውን ማየት እንችላለን። ዛሬ ላይ መሪዎች እዚህ የሰለጠነ ሰው ተብሎ የምናየው ነገር ምንድነው? ለ management የሚሆነውን ሰው ዘበኛ ሲደረግ፣ ለዘበኝነት የሚሆነውን ሰው ደግሞ management ሲደረግ ነው የምናየው። ይሄ ማለት አቅም ስለሚጠይቅ ነው። ጥሩ መሪን ለመምረጥ ራሱ ማህበረሰቡ ጥሩ አቅም ያለው መሆን አለበት። የሰዎችን quality ማን ለምን ይሆናል ማለትም ማወቅ ስላለ ነቢያችን ሰለላሁ ዐለይሂ ወሰለም ነብይም እንደመሆናቸው ሚሳልም እንደመሆናቸው ይሄን አላህ ሰጥቷቸው ነበር። ዳዕዋ ላይ የሚመርጡትን፣ ለታዕሊም የሚመርጡትን ወታደር መሪ አድርገው አይመርጡትም። እያንዳንዱ ሚስጥር ያለው ነው፣ የሰውን ተፈጥሮ እንዴት እንደሚያነቡ ማለት ነው። ስለ ሙዓዝ ምሳሌ أعلمكم بالحلال والحرام معاذ بن جبل ይላል ነቢያችን ሰለላሁ ዐለይሂ ወሰለም፣ ምስክርነት ሰጥተውታል። Orator እንደሆነም ከታሪክ እንማራለን፣ የገለጻ እንደሆነ። ሌላም ቦታ ላይ እንደዚሁ ለዲፕሎማት የሚልኳቸው ሰዎች ሰው ጋር መግባባት የሚችሉ፣ sociable የሆኑ፣ ሁለገብ የሆኑ። እንግዲህ ከ1000 ዓመት በፊት ዛሬ ላይ ነገሮች አልወጉ ሆነዋል። ሰባቱም ላይ ቢሆን የዛሬውን ተጨባጭና የነቢዩ ሰለላሁ ዐለይሂ ወሰለም ተጨባጭ ብናየው የተለየ ነገር ነው የምናየው። ዛሬ ላይ ሰው ትግል ሲመጣ አንበሳ የነበረው ሰው ድመት ሲሆን ነው የምናየው። ድል በአጋጣሚ በየትም ይምጣ በየትም ደግሞ ድል በየትም ሽንቁር ትምጣ ብቻ ከመጣ ድመቱ አንበሳ ሲሆን ታየዋለህ። የድልን ባንዲራ ለመቀማት፣ ለመቋደስ፣ እኔ ነኝ ለማለት የማይሮጥ የለም፣ የማይሮጥ የለም ማለት ነው። ይሄ ነው። ስለዚህ إذا صلحت الأئمة صلحت الأمة ይላሉ የታሪክ ሰዎችም። በየትኛውም ዘመን መሪዎች ጥሩ በሆኑ ጊዜ ተመሪ ጥሩ ይሆናል። ማህበረሰብ ለመስተካከሉ ኮለኑ ለኡማ መሪ የሆነው ሰው መስተካከል አለበት። እና في زمن رسول الله ነስር ለምን ተገኘ?
ለምን እስልምናው በትንሽ ሰዎች ነስር አገኘ? በድርን ዘመቻ ብናየው እኮ 1000 ካፊር በ313 ሰው ነው የተሸነፈው ማለት ነው። ለምንድን ነው ሲባል መሪ ጥሩ መሪ ነበረ። የማን ጥሩ ነቢያችን ሰለላሁ ዐለይሂ ወሰለም ስለነበሩ ነው። ዛሬ ላይ የቁጥር ብዛት አለ። ኡማው መሪ የለውም፣ ቁድዋ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ቁድዋ ለመሆናቸው ሙስሊም ያልሆነው የማያምንባቸው ሁሉ ሰው መስክሮላቸዋል። በዓለም ላይ የሚባሉ መሪዎች ጥሩ ጥሩ አሉ ከሚባሉ ሰዎች ሌላው ራሱ ማህበረሰብ በሳቸው በሪሳላቸው ነብይ በመሆናቸው የማያምንባቸው ሁላ ነቢያችን ሰለላሁ ዐለይሂ ወሰለም ጥሩ መሪ እንደሆኑ ያውቃል፣ ያምናል፣ ምስክርነቱንም ሰጥቷል። ነብዩ መከተል አለብን። ዛሬ ላይ ጥሩ ፖለቲከኛ politician ካለ ነቢያችን ሰለላሁ ዐለይሂ ወሰለም ከሱ በላይ politician ናቸው። ለዚህ ምሳሌ መጥቀስ እንችላለን። ዑመር አንድ ጊዜ ሙናፊቆችን ለምን አንመታም፣ ለምን እንረበሻለን ሲላቸው لا አይሆንም ነው። ለምን? لئلا يتحدث الناس إن محمدا يقتل أصحابه። ውጭ ያለ ሰው ችግራችንን የማያውቅ ሰው ሙሐመድ ለባልደረቦቹ ለሶሐቦች እንኳ አያዝንም ነው። ችግራችንን የምናውቀው እኛ ነን። የቤትን ችግር አይወጣም ወደ ውጭ አይሆንም ነው ያሉት። እንዲህ አይነት መሪ ነው የነበረው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ራህማቸውን እዝነታቸውን ብዙ ነገር መጥቀስ ይቻላል። ግን እንዳጠቃላይ ለየትኛውም ዘመን ለየትኛውም ቦታ ሰለጠንኩ ለሚል ማህበረሰብ ምሳሌ ትልቅ አርአያ አድርጎ የፈጠራቸው ነብይ ናቸው። ለዛም ነው አላህ ስለሚያውቃቸው ነው የፈጠራቸው ጌታ። ምሳሌ ከፈለጋችሁ የምትከተሉት ሞዴል አስቀምጠንላችኋል ተከተሉ ያለን ማለት ነው። ስለዚህ ወንድሞቼ ዛሬ ላይ ነገሮች ለምን ተበላሹ ከተባለ ሞዴላችንን ስለተውን ነው። ሞዴላችንን ስለተውን ነው። በነገራችን ላይ እንግዲህ العلماء ورثة الأنبياء ተብሏል። ዛሬ ነብዩ ባይኖሩም ወራሾቹ አሉ። ወራሾቹ ግን ይሄን አደራቸውን እየተወጡ አይደለም የምናየው። ወራሾች እንደው ሌላው ነገር ላይ ቢጠናከሩም እኔ አሁን ብዙ ጊዜ ማጣው እኔ ካየሁት ማለት ነው የማጣው ነገር ይሄ ሰባት ጽናት የሚባለው ነገር ራሱን ሆኖ መኖር እያየሁ አይደለም። ከዑለማ የትም ካለ ዑለማ ወማ ሸሂድና ኢላ ቢማ ዓሊምና ወማ ኩና ሊልገይቢ ሐፊዚን ያወቅነውን ነው የምንመሰክረው። ጨርሰው የሉም አንልም። እስልምና እስካለ ድረስ አይጠፉም። ላኪን ቀሊል ዓሊም ሊኖር ይችላል። ጽናት ያለው ራሱን ሆኖ የሚኖር ለእስልምና የሚኖር ሰው ግን እያየን አይደለም። ነቢያችን ችግር እንዳንል ከነቢያችን በላይ የተቸገረ ሰው ድንጋይ ያሰረ ዓሊም አናቅም። ርቦት ነቢያችን ሰለላሁ ዐለይሂ ወሰለም ርቧቸው ድንጋይ ያስሩ ነበር። ራብ ግን ራብ አልከለከላቸውም ከጽናት ራሳቸውን ከመሆን ከግባቸው ወደ ኋላ ላለመመለስ ችግር አልከለከላቸውም። ዛሬ ላይ ሰው ራሱን መሆን አልቻለም። ልክ እንዳየሩ የሚኖር ለእስልምና የሚኖር ሰው እያየን አይደለም፣ በእስልምና የሚኖር እንጂ ማለት ነው። እና ወራሾች የትም ቦታ ያላችሁት ወራሾች እኔ ማለት የምፈልገው ነገር በዛ አጋጣሚ ሙስሊሙን መሪ የሆናችሁ ትልቅ ቦታም ላይ ሁኑ፣ እታችም ሁኑ፣ መካከልም ቦታ ላይ ሁኑ፣ እርጉ አታረግርጉ ነው ማለት የምፈልገው። እርጉ አታረግርጉ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አሳይተውናል። እንደው ነቢዩ ይቅርና አቡበክር ረዲየላሁ ተዓላ አንሁ ዘመነ ሪዳ ላይ ሪዳ ሲፈጠር እና ዑመር ኧረ እንደው ይሄ ሰዓት አይፈቅድም ለጦርነት ከዛ አሳሳቢ ነገር አለ ብለው አስተያየት ጦርነቱን እንተው ሲሏቸው أينقص الدين وأنا حي ነው ያሉት። ዲን ይጎላል፣ ዲን ይዋረዳል፣ እኔ በህይወት እያለሁ ማሸነፍ አለማሸነፍ የኔ ስራ አይደለም። ዲን ሲዋረድ ግን ማየት አልፈልግም። ይህ አይነት ቁድዋ ይሄን ያጣው እስልምና ሙስሊሞች ያጡት እስልምና መስሪያ ነው እንጂ አልጋ ፍራሽ መተኛ አይደለም። መተኛት ማንኮራፋት የፈለገ ሰው ከእስልምና ተቋም ላይ ለቀቅ አድርጎ ቦታውን ፈልጎ ማንኮራፋት መተኛት አለ። እኛ ጥሩ የሆነ አርአያ ያለን የትም ቦታ ያለን ሳንንቅ ራሳችንን እንወቅ። መስጂድ ላይ ያለ ሰው መሪ ነው፣ ሌላም ቦታ ላይ ያለ ሰው መሪ ነውና እባካችሁ ቁድዋችንን የትናንትና ታሪካችንን የትናንትና ሴትን ሀይ እናድርገው መልሰን። ሌላውን ነገር ኻሰተን አስምሬ ማለፍ የምፈልገው ይሄ ጽናት የሚባለው ነገር ላይ በጣም ስለጠፋ ማለት ነው። በጣም ስለጠፋ ራሳችንን እስልምና የበላይ የሚሆንበት መንገድ እንጂ ሂሳብ ስንሰራ በኢስላም ብቻ እንስራ። ይሄ ነው አደራ ማለት የምፈልገው። እንኑር። የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ መልሰን ሀይ እናድርገው። ወራሽ የሚባለው ሰው ዒልም ብቻ ሲቀራ ሳይሆን የትናንትና የነቢዩን አኽላቅ ማሳየት ሲችል ለቀጣይ ትውልድ አርአያነቱን ያኒ አረጋግጦ ሲኖር ሲሞት ነውና ይሄንን እንኑረው። ማውራት ብቻ ሳይሆን ጎበዝ፣ መድረክ ላይ ማውራት ይቻላል። መኖር ነው ያጣ ነው። ብዙ ታሪኮችን ብዙ እንትኖችን ማውራት ምንም አይከብድም። መኖር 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 ነው አደራ የምለው ራሴንም የሚሰማኝንም ሰው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ካስማ